ሰሞኑን በደብረ ማርቆስ ከተማ በተከሰተው ሁከት የደረሰውን የንብረት ጉዳት አስመልክቶ የከተማዋ ነዋሪዎች አስተያየታቸውን ለአማራ ቴሌቪዥን ሰጥተዋል። አስተያየት ሰጪዎቹን አብዮት ከፋለ አነጋግሯቸዋል፣ እንደሚከተለው ይቀርባል።
በደብረ ማርቆስ ከተማ በተከሰተው አለመረጋጋት በከተማው ትላልቅ ሆቴሎች ላይ ጉዳት ደርሷል። ጎዛምን ሆቴልና በሆቴሉ የሚገኘው ዳሽን ባንክ፣ ትልቅ ሆቴል፣ ማርሴላስ ሆቴልና ሌሎች የግለሰብ ቤትና ተቋማት ጉዳት ደርሶባቸዋል። የጎዛምን ሆቴል ስራ አስኪያጅ አቶ አሸብር ጠገናው በሆቴሉ ላይ የደረሰውን ጉዳት ይናገራሉ።
በዚህ ሆቴል ላይ የደረሰው ጉዳት እንደምትመለከቱት በጣም ብዙ ንብረት ወድሟል። ይህ ነው የሚባል የተረፈ ነገር የለም። ያለው ህንፃው ብቻ ነው። ብዙ ንብረቶች በውስጡ ያሉት ሲሆን ብዙ ሰራተኞችን የሚያስተዳድርና ብዙ በቃ የማይገለጽ ንብረት ያለው ነው። በቁጥር ለመግለጽ ያዳግተኛል። እነዚህ በሙሉ ወድመዋል፣ ተቃጥለዋል፣ ተሰባብረዋል፣ ተዘርፈዋል።
በከተማው ትልቅ ሆቴልን ተከራይተው በመስራት ላይ የሚገኙት አቶ ጌታቸው ዋለ በበኩላቸው የደረሰው ጉዳት የከተማዋን ገጽታም የሚጎዳ ነው ይላሉ።
እንደምታዩት አንድ የቀረ ነገር የለም። ሁሉም ነገር ወድሟል። የንብረት ዝርዝር መናገር የሚቻል አይመስለኝም። የሚታይ ነገር ስለሆነ አደባባይ ላይ ወጥቶ ተቃጥሏል። የተለያዩ ወሮበላዎችም ተከፋፍለው ወስደውታል ንብረቱን። ስለዚህ የተለያየ አካባቢ የሚመጣ እንግዳ የሚያርፍበት እጅግ በጣም ከተለያዩ ቦታዎች ላይ የቱሪስት መስህብና የከተማይቱ ውበት የሆነውን ይሄ ብቻ ሳይሆን ጎዛምንንም ትልቅ ሶስት ሆቴሎች፣ ሶስት ባለ ሶስት ኮከብና ባለ አራት ኮከብ ሆቴሎችን በአንድ ቀን ውስጥ አጥፍቶ ማደር የሚያሳዝን ነው።
ጉዳቱ ግለሰቦችን ብቻ ሳይሆን ከተማዋንም የሚያዳክም መሆኑን ተናግረዋል።
የባለ ንብረቱ ወይም የሰራተኛው ብቻ ሳይሆን የአካባቢው ህብረተሰብ ራሱ ሊጠቀምበትና ሊገለገልበት የኔ የሚለው ንብረት ነው። ይህ ንብረት በመውደሙ በጣም አዝናለሁኝ፣ በጣም ተከፍቻለሁኝ።
በስሩ ከ70ና ከ60 በላይ ሰራተኞችን በአንድ ቀን ውስጥ በትኖ አስወጥቶ መውሰድ መውጣት ለሀገሪቱ ትንሽ ውድቀት ከባድ አደጋ ነው ብዬ አስባለሁ። ምክንያቱም ባላወቅንበት ተዘጋጁ ባልተባልንበት የድንጋይ በረዶ ብቻ ወይ የፍተሻ ቢሆን ተገቢውን ነገር ቁልፍ አዘጋጅተን ነበር። ግን ሌላ ተልእኮ ያለው ግቢውን ቤቱን የመደብደብና ሰራተኞች ሲሰሩበት የነበረውን ካዘና ብራቸውን መውሰድ፣ ከዚህ በፊት የተቀመጡ ብሮችንም እንደዚህ ዘቅዝቆ ካዝናዎችን ሰብሮ የመውሰድ እንጂ አገራዊ ፍቅር የሚገልጽ የሌብነት እንጂ አገራዊ ፍቅር ነው የሚገልጽ አካሄድ እንዳልነበረ ነው። እንግዲህ እዚህ የደረሰውን አደጋ እንግዲህ ደብረ ማርቆስ ሕዝብ እንዳለ አጠቃላይ ያውቀዋል።
ሌሎች ያነጋገርናቸው ነዋሪዎችም በጉዳቱ ማዘናቸውን ገልጸዋል።
ማህበረሰቡ ማወቅ ያለበት አንደኛ የራሱን ሀብት እያወደመ ነው ያለ። ይህ ህንፃ ከ100 በላይ ሰዎች ይዟል፣ ድሀ ሰራተኞች ይዟል። እና ይህን የሚያገለግል ህንፃ የህብረተሰብ ህንፃ፣ የህብረተሰብ ሀብት፣ ህብረተሰቡ የራሱን ሀብት በራሱ ነው የሚያወድመው። ስለዚህ ይህንን ከዚህ ቢቆጠብ እያንዳንዱ ህብረተሰብ ተረጋግቶ የራሱን ስራ ቢሰራ፣ ጥያቄ ካሉትም ከመንግስት ጥያቄ ካሉት መጠየቅ ያለበት ካለ ከመንግስት ጋር በዲሞክራሲያዊ በሆነ መንገድ ቢጠይቅ እና ቢግባባ የተሻለ ነው የሚሆነው እንጂ የኛ የተመለሰን የራሳችን ሀብት የህዝብ ሀብት እያወደምን ያለ ነው።
ቢያንስ በእያንዳንዱ ቤት ላይ አሁን ከ50 50 ሰራተኛ በላይ አለ በየቤቱ ማለት ነው። ያ ሰራተኛውን ምንድን ነው የሚያደርጉ? አንደኛ ክረምት ነው፣ ተዘዋውሮ ስራ መስራት አይችልም። በዛ ላይ ባለቤቱ አሁን ይሄኛው ቤት አሁን ተከራይቶ ነው የሚሰራበት። ተከራይቶ እየሰራ እያለ ቢያንስ ለከተማው ራሱ አርአያ የሚሆን ነው እየሰራ ያለ ሰውየው ማለት ነው። ተከራይቶ የሚሰራው ግን ሆን ብለው የሚጣ ነው።
በከተማው ተፈጥሮ የነበረው አለመረጋጋት በአሁኑ ወቅት ወደ ሰላማዊ ሁኔታ ተመልሶ መደበኛ እንቅስቃሴ ተጀምሯል።
በደብረ ማርቆስ ከተማ ተከስቶ የነበረውን ጉዳት አስመልክቶ የምስራቅ ጎጃም ዞን አስተዳዳሪ አቶ አብርሃም አለኸኝን በጉዳይ ዙሪያ ሪፖርተራችን አብዮት ከፋለ አነጋግሯቸዋል። ተከታትለን እንመለስ።
የዚህ ሁከትና ብጥብጥ መነሻ ምክንያቱ እንግዲህ በእኛ ዋናው ችግር ነው ብለን የምናስበው ከመብራት ጋር የተያያዘው ችግር ነው። በተደጋጋሚ መብራት ይጠፋል። ከመብራት አገልግሎት ጋር ተያይዞ ከፍተኛ የሆነ ቅሬታ ህዝብ ውስጥ አለ። በተለይ መደበኛ ህይወታቸው ከኃይል አቅርቦት ጋር የተያያዘ በርካታ የህብረተሰብ ክፍሎች ስላሉ ከፍተኛ የሆነ ቅሬታ ያነሳሉ። ተሽከርካሪዎችም በተመሳሳይ ከዚሁ ከኃይል አቅርቦት ጋር ተያይዞ፣ ከኃይል መቆራረጥ ጋር ተያይዞ፣ ከነዳጅ አቅርቦት ጋር ተያይዞ ከፍተኛ ቅሬታ ያነሳሉ። በዚህ ምክንያት መብራት በተለይ ባለፉት 5 ቀንና 6 ቀናት ሙሉ ለሙሉ መብራት የተቋረጠበት ሁኔታ ነው ያለው። ደብረ ማርቆስን ጨምሮ ወደ 7 ወረዳዎች መብራት እያገኙ አይደለም። ከመብራት ጋር የተያያዘ ስለሆነ የውሃ አቅርቦቱም በተመሳሳይ የውሃ አቅርቦት ችግርም አለ።
የመጀመሪያው መነሻ ምክንያት የመብራት መቆራረጥና ሙሉ ለሙሉ ለ6 ቀናት የመብራት መቋረጥ ወይም የመብራት አለመኖር ችግር ነው። እንግዲህ ይሄ የመብራት አለመኖር ችግር ካለው መደበኛ የመልካም አስተዳደር ችግር ጋር ተደምሮ ወጣቶች ወደ አደባባይ እንዲወጡ ያደረገበት ሁኔታ ነው ያለው። እንግዲህ በመጀመሪያ ደረጃ ቅሬታና ጥያቄ አቅርበው መንቀሳቀስ የጀመሩ የከተማችን የባጃጅ አሽከርካሪዎች ናቸው። አሽከርካሪዎቹ በጥያቄ ደረጃ ያነሱት በሂደት የምናጣራቸው አንዳንድ አሁን እንደ ሀገር ከመጣው ለውጥ ጋር ተቃርኖ ያላቸው ድርጊቶች አሉ ብለው በአቤቱታ ያቀረቡልን አሉ። ሰንደቅ ዓላማ ያዛችሁ፣ የጠቅላይ ሚኒስትራችንን ባነር ለጠፋችሁ፣ ስለዚህ ትክክል አይደላችሁም በሚል ከስምሪትና ከታሪፍ ጭማሪ ጋር በማያያዝ ይሄንን በሽፋንነት በመጠቀም ተቀጥተናል የሚል መሰረታዊ ቅሬታ አላቸው። ይሄ እንግዲህ በሂደት እያጣራን የምናስተካክለው ይሆናል። ግን በቅሬታ ደረጃ እንደ መነሻ ምክንያት የሆነበት ሁኔታ ነው ያለው። እንግዲህ ከመብራት ጋር የሚያያይዘው ዋነኛው ምክንያት ምንድነው? መብራት በሌለበትና የነዳጅ አቅርቦት ባልተስተካከለበት ሁኔታ ታሪፍ ጨመረ፣ ስምሪት አበላሻችሁ በሚል መቀጣታችን ተገቢ አይደለም። ነዳጅም ቢሆን በጥቁር ገበያ የምናገኝበት ሁኔታ ነው ያለው። ስለዚህ ይህንን እንደ መንግስት ለምንድን ነው የማትረዱን? ጥቃቅንና አነስተኛ አንቀሳቃሾች በተለየ መንገድ ትሰራላችሁ፣ እኛንስ በእነሱ ደረጃ ለምን አታዩንም? ለምን አታግዙንም? ለምን ታሳድዱናላችሁ? አይነት የስሜት መጫጫን ነበረ። ይህንን ታሳቢ በማድረግ ወደ ተለያዩ ተቋማት በመምጣት ውይይት ለማድረግ ጥረት ተደርጓል። በውይይቱም እምብዛም ደስተኞች አልነበሩም። በዚህ ምክንያት ትንሽ የስሜት መጫጫንም ስለነበረ ከፍተኛ የሆነ የመከፋት ሁኔታም ስለነበረ ከዚህ ተነስተው መንግስት ጥያቄያችንን ሊመልስልን ይገባል የሚል በጣም ሰላማዊ የሆነ ጤነኛ የሆነ እንቅስቃሴ ማድረግ የጀመሩበት ሁኔታ ነው የነበረው። ነገር ግን ይህን እንቅስቃሴ አላግባብ መልኩን እንዲቀይር አቅጣጫውን እንዲቀይር ያደረገው ምክንያት የነሱን መከፋት መሰረት አድርጎ የነሱን ለሰላማዊ ጥያቄ መውጣት መሰረት አድርጎ ከዚህ በፊት የነበሩ የቀድሞ ታጋዮች ከተማችን ውስጥ ገብተዋል፣ እዚህ ሆቴል ላይ ይገኛሉ የሚል መረጃ ወዲያውኑ በፌስቡክ ተለቀቀ። በፌስቡክ ብቻ ሳይሆን ውስጥ ለውስጥም ይህንን አግራቤት በማድረግ ወጣቶች ወዳልተገባ እርምጃ እንዲሄዱ ከፍተኛ የሆነ ግፊት ተፈጥሮባቸዋል። ከዚህ በመነሳት ሆቴሎችን የመክበብ አቶ ከሌ እዚህ ቦታ ላይ ገብቷል፣ ሊወጣ ይገባል፣ እርምጃ ልንወስድ ይገባል በሚል ከፍተኛ የሆነ እንቅስቃሴ ያደረጉበት ሁኔታ ነው ያለው። ያ ብቻ ሳይሆን ንብረትነቷ የጣና በለስ ስኳር ፋብሪካ የሆነች ስራ አስኪያጁን ይዛ ከአዲስ አበባ ወደ ባህር ዳር የምትንቀሳቀስ መኪና በአጋጣሚ ለምሳ ጎዛምን ሆቴል ላይ አርፋ ስለነበረ የቀድሞ ታጋዮች የተሳፈሩባት መኪና ናት በሚል መኪናዋን ወረሩ። መኪናዋ ውስጥ ያለውን ንብረት አጠቃላይ አወጡ። ከዋጡ በኋላ መኪናዋን ወደ አደባባይ አምጠው የማቃጠል ስራ ነው የተሰራው። መኪናዋ ባለኝ መረጃ V8 ናት። አቶ ባይነሳኝ ይባላል የስኳር ፋብሪካው ስራ አስኪያጅ። በመሰረቱ አብረን ነበር። ይሄ ግርግር ከተፈጠረና መኪናው ከተቃጠለ በኋላ ከሱ ጋር አብረን ነው ያልነው፣ አብረን ነው ያደርነው። Even ከተማው በጣም ስለተበጠበጠ የሚያርፍበት ቦታ እንኳን ያጣበት ሁኔታ ነው የተፈጠረው። ይህንን በማንኛውም መንገድ ማረጋገጥ የሚቻልበት እድል ሰፊ ነው። ከወጣቶች ጋርም በግልጽ አደባባይ ላይ ተገናኝተን በግልጽ ነግሬያቸዋለሁ። የተሳሳተ መረጃ እንደሆነ ከተማውን ለማጥፋት፣ ለውጡን ለማደናቀፍ፣ አጠቃላይ እንደ ሀገር የተጀመረውን ልማት ለማስቆም የሚደረግ ተንኮል መሆኑን።